ፎሮፎር የሚከሰትበት እድሜ አለ። ቆረቆር የሚከሰትበት እድሜ አለ። ፎሮፎር ብዙ ጊዜ የሚከሰተው ቋቁቻን ያመጣሉ ብዬ የጠቀስኳቸው ሰውነታችን ላይ የሚኖሩ የፈንገስ ወይም የ yeast ዝርያዎች ጋር ይገናኛል በተወሰነ መልኩ ፎሮፎር። ቆረቆር ግን ከሌላ ቦታ የሚመጡ ብዙ ጊዜ ህጻናትን ነው። ከ14 ጉርምስናን ካልደረሱት ወይም ከ14 ዓመት በታች ብንለው ይሻላል። እነሱን ነው የሚያጠቃው። ትልልቅ ሰዎችን ቆረቆር ሊያጠቃ አይችልም፣ የውስጥ ህመም ከሌለባቸው በስተቀር። ስለዚህ የተለያዩ ነገሮች ናቸው፣ ሕክምናም አላቸው። ቆረቆር እንግዲህ የሚያጠቃው ቅድም እንዳልኩት ከጉርምስና ደረጃ ያልደረሱ ህጻናትን ነው። ከ1 ዓመት ጀምሮ ሊከሰት ይችላል። የሚያመጡት የፈንገስ አይነቶች ለኛ ሰውነት ባዕድ ናቸው። ብዙ አይነት ናቸው። ብዙ አይነት ዝርያዎች ናቸው። የፈንገሶቹ አይነቶች ግን ሊነሱበት የሚችሉት በሶስት መንገድ ነው። አንደኛው ከሰው ወደ ሰው ሊተላለፉ ይችላሉ። ያ ማለት ከአንዱ ችግር ካለበት ህፃን ወደ ሌላው ሊተላለፍ ይችላል። ሌላኛው በተለይ ይሄ ገጠራማው አካባቢ የሚኖሩ የማህበረሰባችን አካላት ከአፈር ላይ የሚነሱ የፈንገስ አይነቶች አሉ። አንዳንድ ጊዜ ደግሞ ከእንስሳት የሚከሰቱ የፈንገስ አይነቶች ሆነው ጸጉራችን ላይ ችግር ማለት ህጻናትን ማለት ነው የሚያጠቁ አሉ። በተለይ ይሄ ከአፈርና ከእንስሳት የሚነሱት ለህመምተኛው ትንሽ አንደኛ በጣም ፈጣን ናቸው። ሁለተኛ በጭንቅላትን አብዛኛውን ክፍል መግል የመያዝ፣ የማበጥ፣ ከፍተኛ የሆነ ህመም ሊኖረው ይችላል። ነገር ግን ከሰው ወደ ሰው የሚተላለፍ፣ ያ ማለት ከአንዱ ህፃን ወደ አንዱ ህፃን የሚተላለፈው ለምሳሌ በማበጠሪያ ሊሆን ይችላል፣ በኮፍያ ሊሆን ይችላል፣ በፎጣ ሊሆን ይችላል። ለምሳሌ ትራስ ልብስ፣ አንሶላ በመጋራት ሊሆን ይችላል። ችግር ካለበት ህፃን ወደ አንዱ ሊተላለፍ ይችላል። So አሁንም ይሄ ጭንቅላት ላይ የሚወጣው አይነቶች አሉት። አንዳንድ ጊዜ ዝም ብሎ በተለምዶ ፎሮፎር ነው የሚባል ነጭ ነጭ ነገር ብቻ ሊወጣ ይችላል። አንዳንዴ ደግሞ እብጥ እብጥ ቢሉ ጫፍ ጫፉ ላይ ነጫጭ ነገር ወይም መግል የሚባለውን አይነት የሚይዙ ሊሆን ይችላል። አንዳንዱ ደግሞ ዝም ብሎ የሆነን አንድ ቦታ መርጦ ልክ ላሽ የበላው አይነት የሚመስል ሊሆን ይችላል። አንዳንዴ ደግሞ ልክ ብጉንጅ እንደሚባለው ሰውነት ላይ ሌላ ሰውነት ላይ እንደሚወጣው አይነት አብጦ ልጁም ወይም ህፃኑም ትኩሳት፣ ብርድ ብርድ ማስመለስ እንደዚህ አይነት ነገሮች ሊኖሩት ይችላሉ። ይሄ ቆረቆር የሚባለው።